እስቲ በእናትህ ሰይፉ ላይ ና። እሺ፣ let's do this.
እንዲህ ላያችን ላይ የምትዘባነነው ከየት አመጥተህ ነው? ስራክስ ምንድን ነው? ምንድን ነው? ምንድን ነህ? ማን ነህ?
Bet you didn't know that I was dangerous. Dangerous. Ooh, that sounds good. Yeah, talk to me, baby, like I'm your dude. 'Cause right now I'm in your hood and your house. Bet you didn't know that I was dangerous. Dangerous.
Sit up, never like you know it's special packet with the automatics. We gon' send them to heaven. Wait, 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 wait. Hey, hey. Woo. She like the way that I dance. She like the way that I move. She like the way that I rock. Sit up, never like you know it's special packet with the automatics. We gon' send them to heaven.
ሰኝ እንጂ እድሜና ጤና አንተን አጥቼ አልሞትምና አታስፈራራኝ፣ አታስፈራራኝ፣ አታስፈራራኝ።
Hey፣ ሰላም ጤና ይስጥልኝ። ያው እንደሚታወቀው መንሱር ጀማል እባላለሁ። ብዙ ጊዜ በቀደማውን የሆነ ቪዲዮ post ተደርጎ አይቼዋለሁ እና በተቻለ መጠን ወንድም እህቶቼ ለመጥፎ ነገር ራሳችንን አናዘጋጀው። ለመጥፎ ነገር ራሳችንን ስናዘጋጀው ሁሌም አይምሯችን negative energy ነው የምናስተምረው እና በተቻለ መጠን ከ negative energy ብንወጣ የተሻለ የሚል ነው መልእክቴ። አመሰግናለሁ።
በሰላም ወደ አይምሮ ሕክምና መጡ። ዛሬ በሽታችሁ ምን ደረጃ ላይ እንደደረሰ ለማወቅ አጠር ያለች ትንሽ ውይይት እናደርጋለን። በመጀመሪያ ራሳችሁን በማስተዋወቅ እንጀምራለን። አንተ ጀምር። እሺ፣ አመሰግናለሁ። እኔ ስሜ ታከለ እባላለሁ። ሰዎች እኔ እንደ በሽተኛ ነው የሚያዩኝ፣ ግን እኔ 100% ጤነኛ ነኝ። እሺ፣ እናመሰግናለን። መቀጠል ትችላለህ። እሺ፣ በመጀመሪያ አመሰግናለሁ። እኔ ስሜ ስም ማን ነው? አቤል ይባላል። እሺ አቤል፣ እናመሰግናለን። ወደ እርሶ እንምጣ። እኔ የዘጠኝ ልጆች አባት ነኝ በዚህ እድሜ እና የልጆቼ ስም አያንቱ በላቸው። No, no, no፣ የእርሶ ስም ማን ነው? የእኔ ስም በላቸው ነው። በላቸው ወንድሜ ነው። አዛለች፣ አዛለች በሉ፣ የሚስቴ ስም ነው። ታሪካዊ ሰው ናት። በአንድ ጊዜ ተረጋጉ፣ ተረጋጉ፣ ተረጋጉ። እናመሰግናለን። ወይ አዛለች፣ አቶ አዛለች። እሺ፣ በመቀጠል ለሰው ማካፈል የምትፈልጉትን ሀሳብ እስኪ እዚህ አምጥተን እንወያይበት። ከአንተን ጀምር። አመሰግናለሁ። የሰው ልጅ ሊደርስበት የሚገባው ደረጃ አለ። አዎ፣ ለምን ሊፍት አይጠቀምም? ጥሩ ሀሳብ ነው ያነሳው። እናመሰግናለን። ወደ አንተ እንምጣ። እርሶ ይቀጥሉ። እሺ፣ ያው እንግዲህ እኔ የዘጠኝ ልጆች አባት ሰጥቻ ነበር እኮ፣ እሷ ግን ልቀጥል? አዎ፣ ይቀጥሉ። እሺ፣ ያው የዘጠኝ ልጆች አባት እንደመሆኔ ዘይት ለምን ሊፍት አትጠቀምም? ምን አገባ? እኔ ለአንተ ማለት ሊፍት ምንድን ነው? እኛ እኮ አራታችሁንም ቁጭ ያደረግናችሁ የአእምሮ በሽተኛ ስለሆናችሁ ነው።
አንሱ አንሱ አንሱ፣ ቆይ ቆይ።
ገብተህ ልቤ ውስጥ ኑርበት እንጂ ከልካይ የለህምና፣ ሳይሰወራ ስጫወት ውዬ ኋላ መለየት አለና እንዳትለየኝ እፈልጋለሁ።
ሊበትኑን ሲሉ እንዳረጉንና እያፈሱት ሄዱ ሰፈሩት ቁና የባንዳውን ፈረስ ቢጋልቡም ጭነው አይቻልም ጥቁሬ ኢትዮጵያዊ እኮ ነው፣ ሀበሻዊ እኮ ነው የሀገር አርበኛ የድል ችቦ ለባሽ።
ሰዋሰው በሰላም አገር ቸር ውሎ ማደር።
ነፃነት፣ ፍቅር።
Guys፣ ዛሬ በዚህ meme ላይ ያሉትን comment ኦች አብረን የምናይ ይሆናል። እስኪ እናያቸው። እንዲህ ይላል። ለአብይ ሙዚቃ ጋብዙት ብትባሉ ምንም የሚለው ሙዚቃ ትጋብዙታላችሁ ይላል።
አያናድድም ወይ? እስኪ ቁጭ በል ውረድ ወደ መሬት። ስልቻ ቀልቀሎ ቀልቀሎ ስልቻ ጉራ ብቻ።
አንዱ ሁለት ሶስት አራት እስቲ ዘይት ጥሩ። አዎ ሌባ ደለለኝ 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 አንተ ወረተኛ ወረቴ ነው
ጩኸቴን ብትሰሙኝ ይኸው አቤት አቤት እላለሁ፣ በደል ደርሶብኝ እጮኻለሁ ችያለሁ። ጩኸቴን ብትሰሙኝ።
Guyyaa sooree koo yaa sorora koo waloo wal faana waliin nu gaawwadhaanna. Guyyaa sooree koo yaa sorora koo waloo wal faana waliin nu gaawwadhaanna. Walooma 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 walooma.
የሀገር ባንዲራ ሲሰቀል ስትሄድ ትቆማለህ? አቆመ አታውቅም።
ሽንቴን ሁሉ አቆማለሁ። እየሸናሁ ግንጫሉ
ብታይ ራሱ
እየሸናሁ ራሱ ሽንቴን አቋርጣለሁ ነው።
ትንሽ እንትን አለ።
ፀሐይ ዛሬ በአዲስ አበባ ባልተለመደ መልኩ በቀስተ ደመና ተከባ ታየች። ክስተቱ በአካባቢ በአየር ንብረት ለውጥ ላይ የሚደረግ ምርምርን ያግዛል ተብሏል። ለኢዜአ ዘገባ መታሰቢያ ለገሰ።
በአዲስ አበባ ሰማይ የተለየ ክስተት ተስተውሏል። ከተለመደው ውጪ ፀሐይ በቀስተ ደመና ተከባ በመታየቷ አብዛኛው የአዲስ አበባ ነዋሪም ክስተቱን ተመልክቷል። ሁኔታው የብርሃን